ወንጌል በለው ሃይማኖት አይደለም፣ ስብከት አይደለም፣ ንግግር አይደለም፣ ጥበብ አይደለም። ወንጌል የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እሱም እንደተሰቀለ በመስቀሉ ቤዛነት በትንሣኤው ኃይል አንተ ድነሃል። ወንጌል በውስጡ ሕይወትና አለመጥፋት አለው። ሞት ተሽሯል። ሞት ተሸንፏል። ወንጌል ብርሃን አለው። ወንጌል ስትሰማው ስታምነው ከጨለማ ወደሚደነቅ ብርሃን ያወጣሃል። ሃይማኖት አያስቀይርህም። ነገር ግን ከሞት ጥላ ከጨለማ ወደሚደነቅ የልጁ መንግሥት ትፈልሳለህ፣ ትመጣለህ። አንተ አሁን ብርሃን ነህ። አንተ አሁን ብርሃን ነህ። በወንጌል አምነሃል፣ ብርሃን ነህ። የብርሃን ልጅ ነህ። በብርሃን ነው የምትመላለሰው። ብርሃን ሆነሃል። ኢየሱስ ጌታ ነው። እኛ አማኞች በምድር ላይ ልዩነታችን መገለጥ አለበት። ልዩነታችን ዝም ብሎ church ተሰብስቦ ዘምሮ አምልኮ ጨፍሮ ጸልዮ ceremony አድርጎ መሄድ አይደለም። በወንጌል ውስጥ ኃይል አለ። ወንጌል ይዞልን የመጣው ነገር አለ። መጽሐፍ ሲናገር በእኔ ወንጌል ሕይወትና አለመጥፋትን ወደ ብርሃን አወጣ ይላል። ሕይወትና አለመጥፋት ወንጌል ውስጥ አለ። ሰዎች ወንጌል ሲሰሙ ሕይወት ያገኛሉ። ከሞት ወደ ሕይወት ይመጣሉ። የእግዚአብሔር አሰራር ሞትን ሽሮ ሕያው ሊያደርገን የመጣው። ሞት ተሸንፏል። ሞት ተሽሯል። ኢየሱስ ጌታ ነው። ዛሬ ደግሞ አንድ የወንጌል ትልቅ ምስጢር እነግራችኋለሁ። You never fail። ከዚህ በኋላ አትወድቁም። ከዚህ በኋላ አትወድቁም። ከዚህ በኋላ አትወድቁም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። ሐዋርያት ሥራ ሐዋርያት ሥራ ምዕራፍ 20 ቁጥር 24። የለችም እች ልጅ። ሐዋርያት ሥራ ምዕራፍ 20፣ እስኪ አውጡ መጽሐፋችሁን፣ አንድ ላይ እናነበዋለን። ምዕራፍ 20 ቁጥር 24። ነገር ግን ሩጫዬንና በሏ ከጌታም ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። አሁን አንድ ላይ እናነባዋለን። ሁሉ ሰው ያነባዋል። ነገር ግን አንድ ላይ አንድ ላይ አንድ ላይ። ነገር ግን ሩጫዬንና ከጌታም ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ምን? የእግዚአብሔርን ምን? ወንጌልን ምን ማለት? የእግዚአብሔር ጸጋ በምን ውስጥ አለ ተብሎ ሲጠየቅ ጳውሎስ በወንጌል ውስጥ አለ። ሐዋርያው ጳውሎስ የእግዚአብሔርን ጸጋ ለሰዎች ልሰጥ መጣሁ አለ። የእግዚአብሔርን ጸጋ ላውጅ መጣሁ አለ። የእግዚአብሔርን ጸጋ ሰዎች እንዲካፈሉ ከእግዚአብሔር ሕይወት እንዲሞሉ መጣሁ አለ። ነገር ግን በምንድን ነው የመጣው ሲባል የእግዚአብሔርን ጸጋ ወንጌልን መመስከር። ወንጌል መመስከር የእግዚአብሔር ጸጋ ነው አላለም። በእግዚአብሔር ወንጌል ውስጥ ምን አለ አለ? ጸጋ አለ። ጸጋ አለ። ሃሌሉያ። በጣም ይገርማችኋል ወገኖቼ፣ ወንጌል ስታምን ጸጋ ነው እየተካፈልክ ያለኸው።
ወንጌል የሚያምን ሰው ጸጋን ነው እየተሞላ ያለው፣ ጸጋ ነው እየተቀበለ ያለው። ለዚህ ነው የምንሰብከው ወንጌል የጸጋ ወንጌል ነው። የጸጋ ወንጌል ነው እየሰበክን ያለ ነው። የጸጋ ወንጌል ነው እየተማርን ያለ ነው። በወንጌል ውስጥ ጸጋ አለ። ጸጋ ምንድን ነው ብሎ አንድ ሰው ይጠይቀኛል። ጸጋ ምንድን ነው? ወገኖቼ፣ ጸጋ ማለት የእግዚአብሔር ብቃት፣ የእግዚአብሔር ችሎታ ምንም ዋጋ ሳያስከፍልህ ለአንተ ባለቤት እንድትሆን ሲሰጥ ማለት ነው። በአንተ በኩል ካየኸው ደግሞ ለአንተ የማይገባህን፣ አንተ ሰው ነህ፣ ለዛውም ሰው ብቻ ሳትሆን የወደቀ ሰው ነህ፣ ባሪያ የሆነ፣ ከፍጥረታችን የቁጣ ልጆች ሳለን። እስኪ ኤፌሶን ላይ እናውጣና እንመልከተው። ኤፌሶን መጽሐፍ ምዕራፍ 2፣ ኤፌሶን ምዕራፍ 2 ቁጥር 4። ነገር ግን ቁጥር 3፣ በእነዚያ ልጆች መካከል እኛ ሁላችን ደግሞ፣ እኛ ሁላችን ምንድነን አለ? በእነኛ ልጆች መካከል እኛ ሁላችን ደግሞ የሥጋችንንና የልቦናችንን ፈቃድ እያደረግን በሥጋ ምኞት በፊት እንኖር ነበርን፣ እንኖር ነበርን። ማግሬዴ ኮሞሎስ። እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች ነበርን። ከፍጥረታችን ምንድነን? የቁጣ ልጆች ነን። አሁን ጸጋ ምን እንደሚያደርጋችሁ ተመልከቱ። እናንተ የቁጣ ልጆች ናችሁ። እናንተ ኃጢአተኞች ናችሁ። እናንተ በስጋ ምኞት ስትኖሩ የነበራችሁ ናችሁ። ወንጌል ከመስማታችሁ በፊት በቁጣ ልጅነት፣ በአመፅ ሰውነት፣ በጥፋት ማንነት የምትታወቁ ነበራችሁ። አመፀኞች። ሐዋርያው ጳውሎስ ሲናገር ከኛ አንዳንዶች እንደዚህ ነበርን ይላል። አመንዝራዎች፣ ነፍሰ ገዳዮች፣ ሰካራሞች፣ ክፉዎች፣ ኃጢአተኞች ነበርን። ከወንጌል በፊት ነበርን። ከወንጌል በፊት እንዲህ ነበርን። Substantially በተጨባጭ ማለት ነው የተለወጠ ማንነት አለን። Why? ወንጌል ያንን ማንነታችንን የሚቀይር ጸጋ ይዞ ነው የመጣው። በጣም ብዙ ሰው የሚመስለው በወንጌል አምኖ በተስፋ አንድ ቀን እንደሚድን ብቻ ነው። የመንግስተ ሰማይ አድራሻክ ብቻ አይደለም የተቀየረው። ከሲኦል መንገደኝነት ወደ መንግስተ ሰማይ መንገደኝነት ብቻ አይደለም የገባኸው። በዛ መስመር መንገድ ቀይረ በቃ ስሞት መንግስተ ሰማይ እሄዳለሁ፣ ስኖር እንደነከበደ እኖራለሁ። በቃ normal ነው የምኖረው። እንደሱ ብለህ አስበህ አይደለም እየኖርክ ያለው። አንተ ወንጌልን ስትቀበል የእግዚአብሔር ጸጋ ተሞልተሃል። ድሮ የቁጣ ልጅ ነበርክ፣ አሁን ግን ምን ሆነሃል? እስኪ አንብቡት ምን እንደሚል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከፍቅሩ የተነሳ፣ ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ምን ሰጠን? ሕይወት። ምን ነበርን? ሙታን። ሙታን ነበርን፣ ሕይወት ሰጠን። ወንጌል ጸጋ ስለሆነ ይዞልህ የመጣው ሙት ለሆንከው ሰውዬ ሕይወት ይሰጣል በነፃ። ጸጋ ካንተ አይጀምርም። ጸጋ ካንተ ሁኔታ አይነሳም። ጸጋ አንተን አያማክርም። ከዚህ ቀን ጀምሮ በጸጋው ጉልበት መመላለስ ትጀምራላችሁ። በጸጋው ኃይል መኖር ትጀምራላችሁ። እንደ ጸጋው መጠን በሕይወታችሁ ላይ ፍሬያማነት ይታይባችኋል። በኢየሱስ ስም አሜን። ተመልከቱት ምን እንደሚል። ጸጋው፣ በጸጋ ድናችኋል። ምን አለ? ከክርስቶስ ጋር ሕይወት ሰጠን ካለ በኋላ ሕይወት ያገኛችሁት በምንድን ነው አለ? በጸጋ።
የእግዚአብሔርን ጸጋ ሰዎች ይገርመኛል፣ በስራቸው ሊድኑ ሲሞክሩ ሰዎች ይገርሙኛል። የእግዚአብሔርን ሕይወት በእነሱ ብቃት ልክ ሊያደርጉት ሲሞክሩ፣ እኛ ክርስቲያኖች እኛ አይደለም እየኖርን ያለ ነው። እኛ ክርስቲያኖች በእኛ ውስጥ እግዚአብሔር ነው እየኖረ ያለው። ወንጌል ይዞልኝ የመጣው እሱ ሞተልህ፣ እሱ ከሙታን ተነሳ፣ እሱ በአብ ቀኝ ተቀመጠ፣ እሱ ያደረገው ሁሉ ያንተ ሆነ። ምሳሌ ስሰጥ ምን እላችኋለሁኝ? 1 ቢሊየን ብር ለአንተ በቼክ ምንም ሳትሰራ፣ ደሞዝክ አይደለም ምንክ አይደለም፣ በስጦታ ቢሰጥ 1 ቢሊየን ብር ባለቤት ሆነሃል። ግን ስታስበው ምንም አልሰራህም፣ ምንም አላረክም። ከዚህ የተነሳ ማመን ይከብዳል። ማመን ይከብዳል። ባንክ ሁሉ ስትሄድ ቼኩን ይዘህ እርግጠኛ ነህ እኮ እውነተኛ ነው የተሰጠክ። ግን ሰውየውን ስታወራው ባንከሩን ምንድን ነው የምትለው? ቼክ ተጽፎልኝ ነበር፣ እስኪ እርግጠኛ አርግልኝ፣ እስኪ check አርግልኝ። Check ነው የምትለው፣ አርግልኝ እስኪ check አርገው፣ ልክ ነው ልታወጣ ነው ሲልክ ልክ ነው። አዎ። ሰውየው አለው ባንክ ውስጥ 1 ቢሊየን ግድ የለም መልስልኝ መልስልኝ ብለህ ኪስ why ምን ታረግበታል? ምን ታረግበታል? Purpose የለህማ። አሁን ጸጋን ተመልከቱ። የእግዚአብሔር ልጆች ተደርጋችኋል። በአብ ቀኝ ተቀምጣችኋል። መልአክ ከእግራችሁ በታች ስልጣን ተሰጥቷችኋል። የእግዚአብሔር ጽድቅ ናችሁ። ቅድስና ተሞልታችኋል። ላዩ ላይ ጸጋ የሚለው ላይ የተጻፈው ሁሉ የእግዚአብሔር ወራሾች ናቸው። እግዚአብሔር በእናንተ ይገለጣል። ሁሉ የእናንተ ነው። በቃል በጥበብ በስራ ሁሉ ሙሉዋን ተደርጓቸዋል። Grace ያንተ ነው ይላል። ድል በመንሳት በስፍራው ሁሉ ትዞራላችሁ። ሁሉ ከእግራችሁ በታች የተገዛ ነው። ቼኩን እያነበብከው ሁሉ ከእግር በታች ከመልአክ የሚበልጥ ስም ይዛል። ከመልአክ እበልጣለሁ። ጸጋ ነው። ከጎን ላለው ሰው እነኚህ እኮ የጸጋ ህይወቶች ናቸው በለው። እነኚህ እኮ የጸጋ ኑሮዎች ናቸው በለው። ለምሳሌ በለው በአብ ቀኝ መቀመጥ በለው መዳን ብቻ አይደለም በለው፣ የጸጋው ባለጠግነት በለው። ጸጋው እየጨመረ ሲሄድ በለው፣ ጸጋው እየበዛ ሲሄድ ከምድር አውጥቶ በአብ ቀኝም የተቀመጠ ስብዕና ሰጥቶሃል በለ። ወንጌል ምን ይልሃል? በአብ ቀኝ ተቀምጠሃል። ወንጌል ማለት ክርስቶስ ኢየሱስ እስከ ሲኦል ወርዶ እስከ አብ ቀኝ የገባበት ማንኛውም ጉዳይ ላንተ ጸጋ ነው። ላንተ ጸጋ ነው። ክርስቶስ በምንም ደረጃና ሁኔታ የሰራቸው ስራዎች አሁን ያለው ክርስቶስ ያለው ስልጣን፣ ክርስቶስ ያለው ክብር፣ ክርስቶስ ያለው ጽድቅ፣ ክርስቶስ ያለው ሕይወት፣ ክርስቶስ ያለው ብልጽግና፣ ክርስቶስ ያለው ውበት፣ ክርስቶስ ያለው ቅድስና፣ ክርስቶስ ያደረገው ሁሉ ለአንተ ጸጋ ነው። ምንድን ነው? ጮኸ በለው፣ እንደገና በለው፣ አስምረበት ያዘው። እንዲህ ይላል መጽሐፍ ቅዱስ፣ ቃል ስጋ ሆነ። ቃል ምን ሆነ? ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ። እስኪ ክርስቶስ ጸጋን ፈጽሞታል በለ። በእኔ ውስጥ ነው ያለው በለ። ክርስቶስ እናንተ ውስጥ ነው ያለው። አዎ፣ ምንድን ነው? በጸጋ ነው እናንተ ውስጥ ያለው። የእግዚአብሔር ስጦታ ክርስቶስ ነው።
የእግዚአብሔር ስጦታ ክርስቶስ ነው። ወገኖቼ፣ መጽሐፍ ቅዱሳችን እንዲህ ይላል፣ የኃጢአት ደሞዝ ሞት ነው ይላል። የኃጢአት ደሞዝ የመጨረሻው ውጤት፣ ኃጢአተኛ ውጤቱ ምን ይሆናል ተብሎ ሲጠየቅ ምንድን ነው የሚለው? ሞት ነው። የእግዚአብሔር የጸጋ ስጦታ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው። የእግዚአብሔር የጸጋ ስጦታ፣ ጸጋ ምንድን ነው? ስጦታ ነው። It's a gift። በወንጌል ውስጥ ጸጋ አለ። ወንጌል ባዶ አይደለም፣ ንግግር አይደለም። ወንጌል ስብከት፣ ሃይማኖት አይደለም። ውስጡ grace አለ። Grace፣ የእግዚአብሔር ብቃት በ package በ package ተዘጋጅቶልሃል። ለሰው ወንጌል ስትነግር ለኃጢአተኛው፣ ለአመፀኛው፣ ከፍጥረቱ ለቁጣ ልጅ ለሆነ ሰው ወንጌል ስትነግረው ካለበት ሁኔታ የሚያወጣ ጸጋ ይካፈላል። ከገባበት ኃጢአተኝነት ወደ እግዚአብሔር ጽድቅነት የሚቀይረውን ጸጋ ይካፈላል። ጸጋ አለ ወንጌል ውስጥ፣ ኃይል አለ በውስጡ። እንቀጥለው። በጸጋ ድናችኋል። በሚመጡት ዘመናት በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። Do you believe? በአብ ቀኝ ተቀምጣችኋል። እስኪ ወንጌል የምታምኑ በአብ ቀኝ ተቀምጣችኋል። በወንጌል የምታምኑ የእግዚአብሔር ብቃት በውስጣችሁ አለ። በወንጌል የምታምኑ already አላችሁ። ይሆናል አይደለም፣ አላችሁ። እናንተ ክርስትናን የምትኖሩት በችሎታችሁ አይደለም፣ በብቃታችሁ አይደለም፣ በምትፈጥሯቸው ጥበቦች አይደለም፣ በምትጠብቁት ሕግ አይደለም። ብዙዎቻችን ክርስትናን አምነን የኃጢአት ስርየት ደህንነት እንዳገኘን ብቻ ነው የምናስበው። አይደለም። የእግዚአብሔር ጸጋ ተሰጥቶናል። ጸጋው ደግሞ እየጨመረ የሚሄድ ኃይል ነው። ወንጌል ኃይል አለው። በእኔ ወንጌል አለ ጳውሎስ ሕይወትና አለመጥፋትን፣ ሕይወት አለ ወንጌል ውስጥ። ሞትን ሽሮ፣ ሞትን ይሽራል ወንጌል። እስኪ ወንጌል የሚያምን ሰው በል፣ ኃይል አለው በል። ምን አለው? እስኪ ኃይል በል፣ ኃይል በል። Normal ነን አይደል? እኛ normal ነሽ አይደል? እቤትሽ ገብተሽ ከልጆችሽ ጋር ስትጫወቺ፣ ከባልሽ ጋር ተኝተሽ ስትነሽ፣ እንደ ሰው ወጥ ስትሰሪ፣ እንደ ሰው እንጀራ ስትጋግሪ ምንም የተለየ ነገር የለሽም። እንደ ሰው ቢሮ ደርሰሽ ስትመጪ፣ ድንገት ስትጸልይ ጌታ ከተናገረሽ ወይ ራእይ ካሳየሽ፣ ኦ ጌታ የሰጠኝ የጸጋ ስጦታ አለ፣ ራእይ ያለው አልፎ አልፎ እንደዚህ እላለሁ ነው የምትይው። ስትወድቂ ስትነሺ በኃጢአት ነው የምትኖሪው። በቃ ወድቃለሁ፣ እነሳለሁ፣ ያው it's happen ሰው ነኝና ምናምን እያልሽ ነው የምትኖሪው። በምትሄጅበት ቦታ በምታደርጊው ነገር ውስጥ አንቺ የምትወስጃቸው ልዩነቶች፣ እርምጃዎች እንዳሉ ታውቂያለሽ። ማድረግ የምትችይው፣ no yes የምትይው፣ ተነቀል ተተከል የምትይው የሆነ ኃይል አንቺ ውስጥ እንዳለ ታስቢያለሽ ነው ወይስ normal ሰው ነሽ? በቃ normal ሰው አማኝ ተብለሽ ግን ከጓደኞችሽ በምንም የማትለይ። ዛሬ ስሙኝ፣ እናንተ ውስጥ የእግዚአብሔር የኑሮ ብቃት፣ ችሎታ፣ ጸጋ አለ። እግዚአብሔር በእናንተ ይገለጣል።
እግዚአብሔር በእናንተ ይሰራል። እግዚአብሔር በእናንተ ያደርጋል። እግዚአብሔር ይሰራባችኋል። እግዚአብሔር ይሰራባችኋል የሚለውን ስሙ መጽሐፍ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህ ርስት በመጨረሻው ዘመን፣ በእኛ ዘመን ማለት አይደለም፣ ጌታ ሲመጣ ማለት ነው። በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። እስኪ በእምነት በሉ፣ በእግዚአብሔር ኃይል እስከዚያ ቀን እጠበቃለሁ በሉ። በእግዚአብሔር ኃይል የተጠበቅኩ ነኝ በሉ። ትለያላችሁ፣ ታውቃላችሁ። እንጀራ እንደ ሰው እየጋገርሽ አንቺ ውስጥ የእግዚአብሔር ኃይል አለ። ቢሮ እንደ ሰው እየገባሽ እየወጣሽ አንቺ ውስጥ የእግዚአብሔር ኃይል አለ። ቤት እያጸዳ እንደ ሰው ቤት ታጸዳለህ፣ ግን አንተ ውስጥ የእግዚአብሔር ኃይል አለ። ኃይል አለ። ያላወቅከው መጋደል ከጎረቤት ጋር፣ ከሌላ ሃይማኖት ጋር፣ ከሁኔታ ጋር መስሎሃል። ከነኛ ነገሮች ጋር ነው የምታስበው። ከራስ ከባለቤትሽ፣ ከእህትሽ፣ ከወንድምሽ ጋር ይመስልሻል ጸብሽ። አይደለም፣ አይደለም። ይሄ ኃይል የሚሰራውም እውቅና ያለውም ጉልበት ያለውም ከነገሩ ምንጭ ጋር ከሆኑት ከመናፍስት ጋር ነው። አንቺ ስትነሺ ምን እንደሚናወጥ አገሩ ላይ አታውቂም። ዝም ብለሽ ድንገት በህልምሽ እንኳን የሆነ ነገር ሲሆን ካየሽ ነገ ከነገ ወዲያ አገሩ ላይ ይቀየራል። How? ለምንድን ነው ባንቺ በኩል ያለፈው? Normal ሰው ከሆንሽ ለምን ባንቺ መናገር ይፈልጋል? ለምን ባንቺ ማሳየት ይፈልጋል? ክርስትና የተመሳሳይ ሃይማኖቶች አንድነት አይደለም፣ መመሳሰል አይደለም። ክርስትና በሆነ group መሰባሰብ፣ አንድ አዳራሽ ውስጥ ተመሳሳይ አቋም ያላቸው ሰዎች ተሰብስበው የሚዘምሩበት የሚያመልኩበት የሚባል አይደለም። ክርስትና የእግዚአብሔር ጸጋ በክርስቶስ ኢየሱስ ተሰርቶ ያለቀላችሁ ጉዳይ፣ ያለቀው የተፈጸመው ጉዳይ፣ በአብ ቀኝ ድረስ ያለው ብቃት። ከጎን ላለው ሰው እስከ አብ ቀኝ ድረስ በለ፣ በጸጋ ተዘጋጅቶልሃል በለ፣ ተዘጋጅቶልሃል በለ። የኋላህን እየረሳ በለ፣ የፊትህን ለመያዝ ተዘርጋ በለ። የፊትህን በያዝክ ቁጥር በለ ጸጋውን እየተቀበልክ ትሄዳለህ በለ። እስከ አብ ቀኝ ድረስ ready ነው። የክርስትና የጥንት ሃይማኖቶች አባቶች ምን ይላሉ? እኛ የጸጋ አማልክቶች ነን ይላል። የጸጋ አማልክት ነን ማለት እግዚአብሔር ጸጋውን ስላካፈለን በጸጋ የሚሆን የአምላክ ባህሪ አለን ማለታቸው። ምክንያቱም የተሞላ ነው ጽድቅ የማን ጽድቅ ነው? የእግዚአብሔር ጽድቅ ነው። እጃችን ላይ ያለው ስልጣን የማን ስልጣን ነው? የእግዚአብሔር ስልጣን ነው፣ የኛ አይደለም። የምንናገረው ጥበብ የማ ጥበብ ነው? የእግዚአብሔር ጥበብ ነው። የምንሰብከው ማንን ነው? ራሱን እግዚአብሔርን ነው። በእኛ የሚገለጠው ማን ነው? እግዚአብሔር ነው። ምን እንደተሰጣችሁ ታውቃላችሁ። ስጦታ የሌላችሁ ሰዎች አይደላችሁ። ልዩ ልዩ የእግዚአብሔር ስጦታ አሁን በቤተ ክርስቲያን ውስጥ ይሰራል። የእግዚአብሔር ጸጋ፣ የእግዚአብሔር ብቃት በውስጣችሁ ይገለጣል።
መጽሐፍ ሲናገር እንደዚህ ነው የሚለው፣ በእግዚአብሔር ኃይል ለተጠበቃችሁ። እናንተ የእግዚአብሔር ኃይል ውስጣችሁ አለ። ኃይል አለ ውስጣችሁ። ክርስቲያን ከሆነ አንድ ሰው፣ ወንጌል ካመነ አንድ ሰው ኃይል አለው። ኃይል አለው። ትናንት ነግሬያችኋለሁ ስለ አንዲት ልጅ፣ ወንድሟ ጴንጤ በማግባቷ ምክንያት ተናዶ 2 ዓመት ዘጋት። 2 ዓመት አልደወለላትም፣ አላናገራትም። ሃይማኖት ቀየርሽ ብሎ ሃይማኖት መስሎታል። ሃይማኖት ነው የመሰለው። ለዛውም ደግሞ እሷ ጌታን አልተቀበለችም፣ ባል ነው ያገባችው። ልጁ ራሱ እንዴት እንዳገባት እኔ እንጃ። ግን ባላገባሽ ጴንጤ ብሎ እምቢ አለ፣ አያናግራትም። ከ2 ዓመት በኋላ አለች ስልኬ ጮኸ አለች። ሳየው ወንድሜ ነው፣ ደነገጥኩኝ አለች። አንስቼ ሀሎ ስለው ባልሽ ጴንጤ ነው አይደል አለ። ቀጥታ አዎ፣ ነገ እመጣለሁ፣ የሚጸልይልኝ ሰው ያዘጋጅልኝ። Why? ምክንያቱም መድኃኒት አብልተውት የሆነ ጊዜ faint ያደርጋል፣ ይወድቃል። የሆነ ቀን ቆይቶ ነው የሚነቃው። ሄደ በሃይማኖቱ ማድረግ ያለበትን የሃይማኖቱን ታምር ምናምን ይሰራል የሚባለውን አለ፣ ምንም አለ፣ ምንም ለውጥ የለም። ሃይማኖት አይደለማ። አንዳንዶች ሴጣን ሃይማኖት ምንድን ነው ብሎ ጠይቆ የሚናገራቸው ነው የሚመስል። ጴንጤም ሆነ brother ጸጋውም አታውቅ ከሆነ ኃይሉ ከሌለ ሴጣን ጴንጤ ስለሆንክ አይልህ። ኢየሱስን አውቀዋለሁ ጳውሎስን አውቀዋለሁ ነው የሚል። አንተ ማነህ ነው የሚል። አፍ ላይ ጳውሎስ በሚሰብከው ስላልክ አይመጣም። የአንተ ለውጥ ያስፈልጋል። አንተ ምን አለ እምነት እዚህ ጋር እግዚአብሔር በመለኮት ስርዓት ውስጥ ምን አካፍሎሃል? እና ልጁ መጣ። ሰዎች መጡና ጸለዩለት፣ ትንቢት አመጡለት። መድኃኒት አብልተውክ ነው አሉት። መድኃኒት አብልተውክ ነው 24 ሰዓት ሳይሞላ አሉት። ከውስጥክ ይወጣል ወይ በላይ ወይ በታች ይወጣልሃል አሉት። ከሌሊቱ 6 ሰዓት ያው እንትኑ አወጣጡ የመረጠው በታች በኩል ደም የመሰለ የተቋጠረ ኳስ የሚያህል ነገር ከሆዱ ወጣ። Completely ተፈወሰ። ጠዋት ተነሳ፣ church እንሄዳለን። ይዘዋቸው እሱም እህቱም church ሄዱ። እሷ አገባች እንጂ አልዳነችም ነበር። የዛ ዕለት አብረው ጌታን ተቀበሉ ማለት። ሃይማኖት brother፣ ሴጣን ሃይማኖትህን አይፈራውም። ሴጣን ምን ሃይማኖት እንደሆንክ ጠይቆ አይደለም attack የሚያደርግ። አንዳንድ ሃይማኖት ውስጥ እኔ ልንገራችሁ፣ እጃችንም ብንጭንባቸው 50% አጋንንት ይወጣላቸዋል። ግን ሃይማኖተኛ ናቸው። ግን ሃይማኖት አላቸው። ለሃይማኖታቸው ቀናይም ናቸው። ሊጋደሉም ሁሉ ይችላሉ። ቀረብ ብለህ እጅን ብጭን ግን demon ወሬ ብሎ የሚወጣው። Why? እናንተ ትለያላችሁ። እስኪ ወንጌል የሚያምን ሰው ይለያል በሉ። ምክንያቱም በሉ ባመነው ወንጌል ውስጥ የእግዚአብሔር ጸጋ አለ በሉ። የእግዚአብሔር ሕይወት አለ በሉ። የእግዚአብሔር ኃይል አለ በሉ። ያመነ ሰው የእግዚአብሔር ኃይል ይሰራበታል። የእግዚአብሔር ጸጋ በወንጌል ውስጥ አለ። ሐዋርያው ጳውሎስ የእግዚአብሔርን ጸጋ ወንጌልን መመስከር አለ። የእግዚአብሔር ነፃ ስጦታ፣ የእግዚአብሔር ለሰው ልጆች ያካፈለው መንግስቱን፣ ኃይሉን፣ ክብሩን፣ ስልጣኑን በነፃ እንኩ ያለውን ያንን ጸጋ ለሰዎች መሰክር ዘንድ፣ ያንን ጸጋ ለሰዎች እነግር ዘንድ። እግዚአብሔር እኮ በክርስቶስ የዘላለም ሕይወት ሰጥቶሃል። የጸጋ ስጦታው በክርስቶስ ኢየሱስ የዘላለም ሕይወት ነው። የዘላለም ሕይወት ነፃ ስጦታ ነው። የዘላለም ሕይወት ነፃ ስጦታ ነው። Free free gift። የዘላለም ሕይወት ለማግኘት አይደል እንዴ ስትንፈራፈር የምትውለው? የዘላለም ሕይወት ለማግኘት አይደል እንዴ ወደቅኩ አልወደቅኩ፣ አመነዘርኩ አላመነዘርኩ፣ ሰረቅኩ አልሰረቅኩ፣ እንትን አልኩ፣ ሰገድኩ አልሰገድኩ እያልኩ የምትጨናነቅ? የዘላለም ሕይወት ለማግኘት አይደል እንዴ? የመጨረሻ ግብ መጽሐፍ እንዲህ ይላል፣ የጸጋ ስጦታ ነው። ከጎን ላለው ሰው የጸጋ ስጦታ ነው በል። እግዚአብሔር በለ በክርስቶስ ኢየሱስ ቤዛነትና ትንሣኤ ያዘጋጀው የጸጋ ስጦታ ነው። የጸጋ ስጦታ ነው። በጸጋ የተለቀቀልህ ሕይወት ነው። ወንጌል ውስጥ ጸጋ አለ። ወንጌል ውስጥ ኃይል አለ ወገኖቼ። ወንጌል የኃይል ወንጌል ነው። የእግዚአብሔር ኃይል በእናንተ ውስጥ አለ። ትለያላችሁ። ከመላእክት ትለያላችሁ። ከሰው ትለያላችሁ። እናንተ የእግዚአብሔር ልጆች ናችሁ። ኃይል አለ ውስጣችሁ። አትፍሩ። ፍርሃት ነው አቅማችሁን እንዳትገልጡ የሚያደርጋችሁ። ፍርሃት ነው፣ አለማመን ነው የሚጫጫናችሁ። አለማመን ነው የሚያስጨንቃችሁ። አለማመን ነው እንደዚህ ሽባ አድርጎ እንደማትችሉ አድርጎ ያስቀመጣችሁ። No፣ ጸጋ ተቀብያለሁ፣ ከኔ አይደለም ከጸጋው። የመጨረሻ ጥቅስ ልንገራችሁ፣ እናንብበው። ሁለተኛ ቆሮንቶስ 12 ቁጥር 5 ላይ እንደዚህ ይላል። ምዕራፍ 12 ሁለተኛ ቆሮንቶስ ቁጥር 5፣ እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። እንደዚህ ስላለው ሰው እመካለሁ። ስለ የትኛው ሰው? በክርስቶስ ስላለው ሰው ማለት ነው። ልመካ ብወድስ ሞኝ አልሆንምን? እንደው ለመመካት ብጣጣር ጸጋ ከሆነ ሞኝ ነህ እንጂ ካንተ አይደለም። ባንተ ብቃት የመጣ አይደለም። ከሰው የተሻልክ ስለሆንክም አይደለም። ጸጋ ነው። ተመልከቱት ምን እንደሚል። እውነትን እላለሁና ነገር ግን ማንም ከሚያይና ከእኔ ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቼዋለሁ። ሶስተኛ ሰማይ ሄዶ የሰማውን ከሱ የሚሰማና የሚያይ ሰው ኦ ጳውሎስ የተለየ ሰው ነው። የተለየ የተለየ። እኔ ጳውሎስ በጣም በጣም ጥሩ ሰው እንደሆነ እኔ ያውቃለሁ። በጣም በጣም ጳውሎስ ሐዋርያ ነው። በጣም ጥሩ ሰው ነው። እንዲህ ነው። ግን ራሱ ጳውሎስ ሲናገር ምን ይላል? የሆንኩትን የሆንኩት በምኑ ነው ይላል? በጸጋው ነው። በጸጋው ነው። የጳውሎስ አቅም ምን እንደሆን ታውቃላችሁ? አንደኛ ቆሮንቶስ 15 ላይ ሲናገር የተቀበልኩት ጸጋ ከንቱ አልነበረም ይላል። ጸጋው ከንቱ እንዳይሆን ከሁሉ ይልቅ ደከምኩ ይላል። ምንድን ነው ደከምኩ ማለት? ደከምኩ ማለት እኔ ሰራው ማለት አይደለም። ጸጋ ከተሞላ በኋላ እጁን አጣምሮ ቁጭ አይልም ጳውሎስ። ጸጋውን ምን ይለዋል? ይመነዝረዋል። ምክንያቱም ጸጋ የምትሞላው already አንተ ውስጥ በክርስቶስ ኢየሱስ የተሰጠ ብቃት ነው። እጅህን አጣምረህ ቁጭ ካልክ፣ ቅድም እህታችን ስትመሰክር 6 ዓመት ቁጭ ብላለች፣ ተኝታለች። የሆነ ቦታ ላይ ነቃች። ስትነቃ ትምህርት ቤት ገባች።
ሰምተህ ሄደህ ቁጭ ካልክ፣ አፍህን ከፍተህ ለማነጽ የሚጠቅም የጸጋ ቃል አልተባለም? መታነጽ ትፈልጋለህ? መታነጽ ሌላ ታሪክ አታድርገው። በኑሮ፣ በቤት፣ በልጆች፣ በትዳር፣ በጤንነት መታነጽ ትፈልጋለህ? መታነጽ frustrate አለማድረግ፣ ውድቀት እንዳይኖር መታነጽ ከፈለግ simple ነው። መታነጽ ከፈለግ የጸጋ ቃል ተናገር። I'm blessed፣ እኔ ብሩክ ነኝ፣ ልጆቼ ብሩክ ናቸው፣ ትዳሬ ብሩክ ነው፣ ቢዝነሴ ብሩክ ነው፣ ነገሬ ሁሉ ብሩክ ነው። ሃሌሉያ። የጸጋ ቃል በጥበብ ተሞልቻለሁ፣ በእውቀት ተሞልቻለሁ፣ ከመላእክት እበልጣለሁ። የክርስቶስ ጽድቅ በእኔ ያብባል፣ ጽድቁ በላዬ ላይ ይታያል። ቅድስናዬ በእግዚአብሔር ፊት ተቀባይነት አለው። ክርስቶስ ስለ እኔ ቅድስና ሆኖልኛል። የጸጋ ቃል ለማነጽ የሚጠቅም ይጠቅማል። ምን አይነት ቃል? ሱቅ ከፍተህ እየሰራ ዝም ብለህ ሱቅህን እሬ ምንም ገበያ የሌለበት ነገር ገዝቼ፣ እሬ ገበያ የሌለበት ነገር ገዝቼ ገበያ ይጠፋል። የጸጋ ቃል። Oh praise God። ይኸው እንደ አበባ ፈክተህ ነው የምትታየው ዛሬ። ገዢ እየሮጠ ነው የሚወስድክ ብለው እጅህን ጭነህ መቀጠል። ጅል ትመስላለህ። አዎ spiritual። ለመንፈሳዊ ሰው ፍጥረታዊ ነገር ሞኝነት ነው። ለፍጥረታዊ ሰው ደግሞ መንፈሳዊ ነገር ምንድን ነው? ሞኝነት ነው። ሞኝነት በሚመስል ነገር እጅህን እየዘረጋ ዛሬ ያጨናንቁኛል ገበያተኞች። ሃሌሉያ አሜን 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 እያልክ። አንድ ወዳጄ ጫማ ይሰራልና ጫማ እየሰራ ይደውልልኛል ብዙ ጊዜ። ዘላለም ይለኛል፣ በህልሜ እንዲህ አይቼ ይለኛል፣ በህልሜ እንዲህ አይቼ ይለኛል። አሁን መጨረሻ ላይ ባለፈው በህልሙ መጥቼ አወራሁትና ንስሐ ግባ፣ የጫማህን brand ስም ቀይር አልኩት። Shiny ነበረ ጫማው brand ኡ፣ Eagle ጨምርበት። በህልሙ ነው። ከዛ እንዲያየው ሲል እና ንስሐ ግባ ታዲያ አልኩት። ንስሐ ገባ። ከዛ ጫማው ላይ ወስዶ የ eagle ስዕል ለጠፈበት። Shiny ነው የጫማው ስም። እዚህ ውስጥ ያደረገ ካለ Shiny የሴቶች ጫማ ማለት። Do you believe? 40 ደርዘን በቀን መሸጥ ጀመረ። 40 ደርዘን ወደ ጅጅጋ ይልካል፣ ወደ ሱማሌ መስመር ምናምን ብር እያስገቡ ነው እባክህ ላክልን የሚሉት። ቀድመው ነው የሚከፍሉት። ወረፋ እየያዙ ነው የሚሰራው። Already grace ready ነው። መታነጽ ከፈለክ የጸጋ ቃል አውጣ። ቃል አይደል እንደ የሚያፈርስ? ሴጣን አሟርቶ አይደል እንደ የሚደፋ? ያንተ ደግሞ የተሞላው grace ነው። ተናገር፣ መልካም ይሆናል። ቺ ሴትዮ እያልክ ሚስትህን አይሆንም። እቺ አበባ ነው ማለት ያለብህ። መልካም ሚስት ነው ያለኝ ነው ማለት ያለብህ። እያደረች መልካም ትሆናለች። በጸጋ ላይ ጸጋ ይጨመርላታል። በተናገርካት ቁጥር ጸጋ ይጨመርላታል። አንተን ለማገልገል ጸጋ ይጨመርላታል። በተቃወምካት ቁጥር ግን ሌላ ነገር ትጠራባታለህ። ሰላማዊ የነበረችውን ሴትዮ ጭራቅ ታረጋታለህ። ትንቢት ነው፣ ትንቢት ነው። ግባና ሰላም ተናገር። እያማረርካት አትኑር። ሰላም ተናገር። ሰላም አውራ። ኢየሱስ ጌታ ነው። ወገኖቼ ጳውሎስ ይለያል። ከሰዎች የምለይ እንደሆነ አድርጎ እንዳይቆጥረኝ የሰይጣን መልእክተኛ ተሰጠኛል። የሰይጣን መልእክተኛ የሚወጋው፣ የሚያንከራትተው፣ መከራ የሚያሳየው፣ ብዙ ነገር የሚያደርገው የሰይጣን መልእክተኛ ተሰጠው ለጳውሎስ። ይኸውም እንዳልታበይ ነው።
አለና ስለዚህ ነገር ስሙት፣ ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ ጌታ ለመንኩት። ጌታ ሆይ ይህንን መከራ፣ ይህንን የሰይጣን መልእክተኛ እባክህ ከእኔ ቁረጠው ቁረጠው ስል ጌታ ምን አለ አለው፣ ጳውሎስ ክርስትና እንዲህ ነው አለው። እርሱም ጌታ ጸጋዬ ይበቃል፣ ኃይሌ በድካም ይፈጸማልና አለኝ። ምን ይበቃል? እስኪ ጸጋ ይበል። ይበቃል፣ ኃይሌ በድካም ይፈጸማል። ከጎን ላለው ሰው አገልጋይነት አይደለም በለው፣ grace ነው በለው፣ ጸጋ በለው። ለመኖር ለህይወት ክርስቶስን ለመምሰል የተሰጠ የእግዚአብሔር ብቃት ነው በለው፣ የእግዚአብሔር ኃይል ነው በለው። ጸጋዬ ይበቃል። ጌታ ደስ አይልም? ጸጋዬ ይበቃል ሲል ጳውሎስ ምን እንዳለ ስሙት። ስደክም አለ ደካማ፣ ያን ጊዜ ምንድን ነኝ አለ? ብርቱ ነኝ። የክርስቶስ ኃይል ያድርብኝ ዘንድ በድካሜ እመካለሁ። በሌላ አማርኛ ደካማ በሆንኩበት ሰዓት እኔ personally እኔነቴ በደከመበት ሰዓት ጸጋው ሌላ ኃይል ይዞ ይነሳል። ዛሬ እንዲህ ይሆንላችኋል። ባልበቃችሁበት በማትችሉበት ጉዳይ ላይ እግዚአብሔር ኃይል ይሞላችኋል። እናንተ በቃ ይሄንማ give up አድርጌያለሁ ስትሉ ጸጋው ይገለጣል። ካንተ እንደ አይደለማ። ጸጋ ሲሆን ካንተ ብቃት አይሆንም። ሞክረ ሞክረ አልቻልክም። አዎ፣ ከጸጋው ብቃት የተነሳ ነገር ይቀየራል፣ ይቀየራል። ኃይሌ በድካም ይፈጸማል። እናንተ ጸጋ ያለባችሁ ሰዎች ናችሁ። እናንተ የእግዚአብሔር ኃይል በውስጣችሁ ያለ ሰዎች ናችሁ። ገና እናንተ ከሴጣን ጋር ለመጣላት ነው የምትሞክሩት። ሴጣን አለብኝ የለብኝም ትላላችሁ። ሴጣን ሰሞኑን ይወጋኝ ይሆን አይወጋኝ ይሆን? ይኸውልህ የሴጣን መልእክተኛ በቆመበት እግዚአብሔር ምን ይላል? ጸጋዬ ይበቃል ይላል። አለ የሴጣን መልእክተኛ ይለይ ምናምን ስትለው አይለይም፣ ግን ጸጋዬ ይበቃል። ሃሌሉያ። ምንም አያመጣም ሴጣን፣ አይኑን በቦክስ ትለዋለህ። Why? ጸጋ ያላ ከሳሽ ከጎን ቆሞ ያስጨንቃል፣ አንተ ግን እየጨመርክ ትሄዳለህ። ክፉ አለው እንዲህ ነኝ ይላል፣ አንተ ግን ከጸጋ የተነሳ ከፍ ትላለህ። ጸጋ ነገርን ይቀይረዋል። It's grace ወገኖቼ፣ ወንጌል ጸጋ ነው። የዘላለም ሕይወት ጸጋ ነው። የእግዚአብሔር ስጦታ ሁሉ ጸጋ ነው። ሕግ በሙሴ ተሰጥቶናልና ጸጋና እውነት ግን በጌታችን በኢየሱስ ክርስቶስ ሆነ። ጸጋና እውነት ተሞልቶ በእኛ ውስጥ አደረ። ተራ ሰው አይደላችሁም። Normal ሰው አይደላችሁም። ሃይማኖተኛ አይደላችሁም። እናንተ የእግዚአብሔር ጸጋ ያለባችሁ በሰው ልጆች መሃል የምትኖሩ የእግዚአብሔር ልጆች ናችሁ። በጸጋ ድናችኋል። በጸጋ ተቀብታችኋል። በጸጋ ተሹማችኋል። በጸጋ።